ሰላም ውዶቼ፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ እና ማለት ነው ከኢትዮጵያ ከወጣሁ 12 አመቴ ነው ማለት ነው። ያለሁት ቤይሩት ነው እና በቃ እኔ በምን አጋጣሚ እንደሆነ ባላውቅም በሱስ ተጠምጃለሁ። አደንዛዥ እጽ ተጠቃሚ ነኝ። በቃ 4 አመት ስራ የለኝም እና ምን ልላችሁ መሰላችሁ፣ እኔ ደክሞኛል። የሁላችሁ ራሴን ላጠፋ ሶስት ሞከርኩ፣ ግን አልሆነም። እኔ ምንም የለኝም። እኔ ከእናቴ ውጭ ማንም የለኝም። ልጅ አለኝ፣ የ11 አመት ልጅ። ለእሷና ለእሷ አሳልፋለሁ ብዬ ብመጣ ግን አልሆነም። አያችሁ፣ እኔ ህይወቴ በጣም ያለሁበት ሁኔታ ጥሩ አይደለም። እኔ እየተሰቃየው ነው። ከምሬ ነው የምላችሁ እና ልለምናችሁ ዛሬ በእናታችሁ እኔ እንደ ስደተኛ የምታዩኝ ከሆነ እሺ፣ ምን ይላል መሰላችሁ? እናት በቃ አትሞቱ፣ ስደት ላይ አትሞቱባት፣ በአካል ኑ ግቡ ይልል ሀገር ያስገቡኝ፣ እናቴ ጋር አስገቡኝ። እኔ ደክሞኛል። በቃ ምን ልበላችሁ፣ እኔ አጋንንት እንደፈለገ አድርጎ እየሰራብኝ ነው። በቃ አደንዛዥ እጹን ወስጄ በቃ የምሆነውን ነገር አላውቅም። የሆነ መንፈስ መጥቶ ይገናኘኛል። አንድ ሴት መጣ እንደ ማንኛውም ሰው ትገናኘኛለች። እና ያለሁበት ሁኔታ ይህን ታሪክ አንዴ ለአንዷ ነግሬያት ምን እንዳለች ታውቃለህ? ካኪዬ ፊልም ነው የእውነት ታሪክ ነው የምትነግሪኝ አለችኝ። ለፊልም አይደለም፣ እኔ እየኖርኩበት ያለው ህይወቴ ነው። እኔ የምትወደኝ እናት አለችኝ ምስኪን፣ በእኔ የተሰቃየች በልጄ። ለእሷ ባላሳልፍላትም ግን ሞቼ ሬሳዬ እንዲገባ አትፈልግም ማለት። እኔ ምንም አልፈልግም። በእናታችሁ ሀገር ያስገቡኝ፣ እናቴ ቤት፣ እናቴ ቤት አስገቡኝ። በእናታችሁ አስገቡኝ፣ እናቴ ጋር ኢትዮጵያ አስገቡኝ።